ብዙ ነገሮች አሉ። እነኛን ነገሮች ካላሟላሁም ያው ቁርአኑ በአእምሮና ሁልጊዜ በከላም የምትቀራው ስለሆነ ከሻሃዳ ጀምሮ፣ ከአስተግፊሩላህ ሻሃዳም ጀምሮ እነኚህ የመሳሰሉትን ነገሮች ከዚህ አንጻር ነው ያው እንግዲህ።
ሐቂቃ ለመናገር በዱንያ ፈተናም ውስጥ ሆነ ዲንን አስቀድመህ ቁርአንን መጽናኛ አድርገህ ማየታችን ለሁላችንም ልባችንን የነካ ተግባር ነው። ወንድማችንም ባነጋገረህ ሰዓት ላይ ምን ላድርግልህ እንኳን ሲልህ ዱዓ አድርግልኝ ነው ያልከው። እሱም ካልታሰበ መንገድ አላህ ርዚቁን ይክፈትልህ ብለሃል። እስኪ ወደ ሀያትህ እንምጣ። ያሰበ ተፈሪ ልጆች በቀደምም ዛሬም ካሉ ይገባሉ ኢንሻአላህ፣ ምልክት ስጡኝ። አንተ ጋር ወደ አውሮፓም ስደት የወጡ እህቶች ጭምር በጣም ነው አዝነው የነበረው በደረሰብህ ነገር። ሁላችንም ኢንሻአላህ አብሽር፣ በቻልነውም ከጎንህ እንቆማለን። ምንድን ነው ያጋጠመህ ነገር? ወደ ስደት ከወጣህ በኋላ ምንድን ነው ያጋጠመህ ነገር? እና እስኪ ያለህበትስ ሁኔታ ምን ይመስላል? የወረቀት ችግር ያጋጠመህም እና ምንድን ነው፣ ዱንያ መቼም ያው መልኳ ብዙ ነው እና ምንድን ነው ያጋጠመህ ነገር የሚለውን እስኪ ግለጽልን።
ሀሩን፣ ሀሩን አንድ
አሁንስ ያለብህ ችግር ምንድን ነው? ማገዝ የሚፈልጉም እህት ወንድሞች ሊኖሩ ይችላሉ እና እስኪ ምንድን ነው ያለኸው ያጋጠመስ ምንድን ነው የሚለውን ግለጽልን። ያጋጠመስ
እና ብዙም እዚህ ግባ የሚባል ጥሩም እንትን አላጋጠመኝም። ማለት ያው ትንሽ ውጣ ውረድ በዛብኝ እዛ። እነኛ ነገሮች ትንሽ እኔም ጊዜ ስላስበሉኝ፣ ጊዜ ወሰዱብኝ። ማለት ያው ሰርቶም ወደ ሀገር ቤት መመለስ አንድ ነገር ሆኖ ሳለ እነኛ ነገሮች ናቸው እንጂ ብዙም እኮ ችግር ደርሶብኝ አይደለም። ማለት ስራ ሰርተህ ሳንቲም ይዘህ ቤተሰቦች ረድተህ የሚለው እነኚህ ነገሮች ናቸው። ብዙ ወጣቶችን እንትን የሚለው ይሄው ነገር ነው። ቤተሰብን መርዳት ላይ፣ የሀገር ቤትን ሁኔታ ማሰብ ላይ፣ እዛ ላይ ነው basically እንትናችን ማለት ነው ችግራችን። ያንን መለወጥ ነው እንትናችን አይደል ወጣቶች። So ጊዜ መብላቴ ምናምን እና እስር ቤትም ትንሽ ገባሁኝ ባልሆነ ነገር፣ ጥፋት ሳላጠፋ ምናምን እስር ቤትም ስለገባሁኝ ጊዜን ስላቃጠልኩኝ ወረቀት አልሰጡኝም ጀርመን። እና ፈረንሳይ ሞከርኩኝ፣ እንደዚያ ወረቀት አልሰጡኝም። ሆላንድም ሞከርኩኝ፣ ወረቀት አልሰጡኝም። አሁን ደግሞ ቤልጅየም መጣሁኝ። ቤልጅየም ያው ሳያቸው ጥሩ አይደለም እንትናቸው፣ ማለት በቃ ቤልጅየም መንገድ ላይ መኖር ይቻላል እና መንገድ ላይ መኖር ስለሚቻል ፖሊሶችንም ጠይቄ ኧረ መብት ነው መንገድ ላይ መኖር ትችላለህ ምናምን አሉ። በቃ መንገድ ላይ ዝም ብዬ ውጪ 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 እየኖርኩ ነው። ኢንግላንድ መሄድ ይቻላል ምናምን እያሉ ነው። ኢንግላንድም ሰዎች ምንም የለም እዛም ዝም ብለው ታውቃቸዋለህ። ኢንግላንድ Europe አንድ ነው። በአጠቃላይ ነጭ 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 ነው። ባቢላን ባቢላን ነው። መቼ የሚለወጡ ሰዎች አይደሉም። እኔ ያው ወደ ሀገር ቤት አሁን መመለስ ነው የምፈልገው። በቃ ጠግቤያለሁ እና የሚረዳኝ ሰው ካለ እዚህም ይሄ ወንድማችን አገኘሁት ባለፈው፣ በጣም ነው ደስ ያለኝ ያገኘሁት ቀን ወላሂ ነገረኝ። እንዳሁም እረዳሃለሁ ምናምን ብሎኝ እና በጣም ደስ ብሎኝ የዛን ቀን፣ አሁን ዛሬ ሳገኘው በጣም ነው surprise ያደረገኝ እንዳው እና እናወራለን። ይኸው ነው እንግዲህ ያው አብዱለጢፍ ቢኬ ተወልዶ አሰበ ተፈሪ ጭሮ ያደገ ልጅ ነው። ከዚያም በ2015 ኢሮፓ መጣ። ከኢሮፓ በኋላ በ2024 ቤልጅየም ነው ያለው።
አብሽር ኢንሻአላህ ወንድማችን።
አገሩ